በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብር ምስጋና ለእርሱ ይሁን። ይሄ ሰላምታ ዛሬ የመጨረሻው የ50ኛው ቀን ሰላምታ ነው። ከዚህ በኋላ ደግሞ ከነገ ጀምሮ ወደ ጾመ ሐዋርያት እንገባለን። አምላካችን እግዚአብሔር ለዚች ዕለት ለዚች ሰዓት በሰላም በጤና በሕይወት ጠብቆ ስላገናኘን ክብርና ምስጋና ለእርሱ ይሁን። እንግዲህ ባለፈው ለመነጋገር እንደሞከርነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 9 አበይት በዓላት መካከል የመጨረሻው 9ኛው ይህ የበዓለ ጰራቅሊጦስ ነው። የትምህርታችን ርዕስ በዓለ ጰራቅሊጦስ የሚል ይሆናል። ስለ ጰራቅሊጦስ ከዛሬ ጀምሮ ስለ መንፈስ ቅዱስ ለተወሰነ ጊዜያት ደግሞ ተከታታይ አብረን እንቆያለን። አምላካችን እግዚአብሔር ሚስጥሩን ገልጾ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ በዓሉ በሶስት ስያሜዎች ይጠራል። አንደኛው በዓለ 50 ተብሎ ይጠራል። እንግዲህ በዓለ 50 ብለን የምንለው ከትንሣኤ ጀምሮ አንድ ብለን ስንቆጥር 50ኛው ቀን የምንደርሰው መንፈስ ቅዱስ ጸጋ መንፈስ ቅዱስ ለሐዋርያት የወረደበትን ዕለት በማስታወስ ነው። ስለዚህ ከትንሣኤው ጀምረን ጸጋ መንፈስ ቅዱስ ለሐዋርያት እስከተሰጠበት ቀን ድረስ ብንቆጥር 50 ቀን ይሆናልና በዓለ 50 ተብሎ ይጠራል። ሁለተኛም ደግሞ እንዲሁ በዓለ ጴንጤቆስጤ ተብሎ ይጠራል። በዓለ ጴንጤቆስጤ ማለት 50 50ኛው በዓል ወይም 50 50ኛው ቀን የሚል ተመሳሳይ ቃል አለው። ይሄኛው በግሪክ ነው። ቅድም ያልኩት ደግሞ በአማርኛ ነው። ስለዚህ ሁለቱ ተመሳሳይ የሆነ ትርጉም አላቸው። በዓለ ጰራቅሊጦስ የምንለው ደግሞ ጰራቅሊጦስ በግሪክ ቋንቋ አጽናኝ፣ የሚያጸና፣ የሚያጽናና፣ የሚያረጋጋ፣ የሚረዳ፣ የሚያስደስት የሚል ስያሜ ወይም ትርጉም አለው። ይህ በተለየ የሚቀጸለው ለመንፈስ ቅዱስ ነው። ስለዚህ አጽናኝ ማን ነው? የሚያጸና ማን ነው? የሚያጽናና ማን ነው? የሚያረጋጋ ማን ነው? የሚያስደስት ማን ነው ከተባለ እግዚአብሔር መንፈስ ቅዱስ ብለን እንመልሳለን እና ለመንፈስ ቅዱስ ብቻ የሚቀጸል ቅጽል መሆኑን ማስተዋል ያስፈልጋል። ስለዚህ የሁላችን አጽናኝ፣ የሁላችን ረዳት፣ ለምንሰራው ሁሉ ደጋፊያችን፣ ሚስጥር የሚገልጥልን፣ የሚያበረታን፣ ሐዘናችንን ወደ ደስታ የሚቀይረው መንፈስ ቅዱስ ስለሆነ ጰራቅሊጦስ ስለሆነ በታላቅ ስሜት በታላቅ በዓል ስሜት ውስጥ ሆነን ይህንን ዕለት እንዘክራለን። እንግዲህ ይህ ዕለት የቤተ ክርስቲያን የልደት ቀን ተብሎ በቤተ ክርስቲያናችን ይነገራልና በእውነት ልዩ የሆነ ቀን እንደሆነ ማስታወስ እፈልጋለሁ። በሉቃስ ወንጌል በምዕራፍ 24 ቁጥር 49 ላይ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተ ግን ኃይልን ከአርያም ከሰማይ እስክትለብሱ እስክታገኙ እስኪሰጣችሁ ድረስ በኢየሩሳሌም ቆዩ የሚለውን ቃል መሰረት አድርጎ ባረገ በ10ኛው ቀን በተነሳ በ50ኛው ቀን እግዚአብሔር አምላካችን መንፈስ ቅዱስን ለሐዋርያቱ ልኮላቸዋል። እንግዲህ ለመንፈስ ቅዱስ መውረድ ምክንያት የሆነው ወደኋላ መለስ ብለን ስንመለከት የሰው ልጅ በጨለማ ውስጥ በነበረበት በእርግማን ውስጥ በነበረበት ዘመን መድኃኔ ዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ ድውያነ ስጋን በተአምራት ድውያነ ነፍስን በቃሉ እየፈወሰ እያስተማረ ስለ ብዙዎቻችን በደል ስለ ብዙዎቻችን ኃጢአት በቀራንዮ አደባባይ ላይ ተሰቅሎ የሁላችንንም እርግማን በመስቀል ላይ አስወግዶ በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ለሙታን በኩር ሆኖ ከተነሳ በኋላ 40 ቀን ከሐዋርያቱ ጋር ሆኖ ስርዓተ ቤተክርስቲያንን እያስተማራቸው መጽሐፈ ኪዳንን እየነገራቸው በተነሳ በ40ኛው ቀን አርጓል። ሲያርግ የነገራቸው ቃል አሁን ያነሳሁትን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም የሚለውን ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እናንተ ግን ኃይልን ከአርያም ከሰማይ እስክታገኙ እስክትለብሱ ድረስ በኢየሩሳሌም ቆዩ ካላቸው በኋላ ባረገ በ10ኛው ቀን ጸጋ መንፈስ ቅዱስን ልኮላቸዋል። እንግዲህ በሐዋርያት ሥራ ከምዕራፍ 2 ከቁጥር 1 ጀምሮ ምዕራፍ 2 ከቁጥር 1 ጀምሮ የምናገኘው አምላካችን ኢየሱስ ክርስቶስ በኢየሩሳሌም በጽርሐ ጽዮን አዳራሽ እመቤታችንን መካከላቸው አድርገው ደቀ መዛሙርቱ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ ሆነው ሲጸልዩ ጸጋውን ሰጥቷቸዋል። ድንገት ሲጸልዩ ሳለ የተከፋፈሉ የእሳት ነገሮች እንደተመለከቱ ከዚያም በኋላ በእያንዳንዱ ላይ ጸጋ እግዚአብሔር እንዳደረባቸው የመንፈስ ቅዱስ ጸጋ እንደተሰጣቸው እናያለን። እንግዲህ ይሄ የሆነው ፈሪዎች ለነበሩት ደፋር እንዲሆኑ፣ አርጅተው የነበሩ እንዲታደሱ፣ በቂ እውቀት ያልነበራቸው ደግሞ በቂ እውቀት ብልሆች እንዲሆኑ መንፈስ ቅዱስ ለሐዋርያቱ ይህንን አድሏቸዋል። ምክንያቱም ቤተ ክርስቲያን ገና የተወለደችበት ጊዜ ስለነበረ ሐዋርያቱ ዞረው የሚያስተምሩበትን እውቀት፣ ጥበብ፣ ጸጋ፣ ኃይል የሚያገኙበትን ትጥቅ ነው ያስታጠቃቸው። አስቀድሞ በመዋዕለ ሥጋዌው ሲያስተምራቸው ብዙውን ጊዜ የሚያስተምራቸውን ትምህርት ሊረዱት አልቻሉ ነበር። በኋላ ግን ጸጋ መንፈስ ቅዱስ ከተሰጣቸው በኋላ ሁሉን ነገር ማስተዋል የሚችሉ ሆነዋል። ይህን ነገር ወንጌላዊ ቅዱስ ዮሐንስ ሲያብራራ በዮሐንስ ወንጌል በምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ እርሱ ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያስታውሳችኋል ብሏቸው ነበር። በጊዜው መረዳት ባይችሉም ፍጹም እምነት ስላልነበራቸው፣ ፍጹም ብርታት፣ ጥንካሬ፣ ትጋት ስላልነበራቸው ብዙ ነገር ይረሳሉ፣ ብዙ ነገር ማስታወስ ወይም ደግሞ ሊረዱት አልቻሉ ነበር። መረዳቱን፣ አቅሙን፣ ማስታወሱን ያገኙት ጸጋ መንፈስ ቅዱስ ከተሰጣቸው በኋላ ነው። ስለዚህ ጸጋ መንፈስ ቅዱስ ለሐዋርያት በታደለ ጊዜ ፈሪዎች የነበሩት ከዚህ በፊት ደጆቻቸውን ዘግተው በፍርሃት ይጸልዩ የነበሩት ሐዋርያቱ በኋላ ግን ጸጋ መንፈስ ቅዱስን ከተቀበሉ በኋላ ስለ እርሱ መመስከር ኃይልን እንዳገኙ ሲመቱም ሲገረፉም ደስ እያላቸው ስለ ስሙ ሊናቁ እንደሚገባ እየተገባቸው ከሰው ይልቅ ለእግዚአብሔር ቃል ልንታዘዝ ይገባል እያሉ ነበር ያስተምሩ በኃይል ይገስጹ የነበሩት። ስለዚህ መንፈስ ቅዱስን ከተቀበሉ በኋላ የረሱትን ሁሉ ማስታወስ ችለዋል። ምክንያቱም ሚስጥር ገላጭ ነው፣ የምንረዳበትን አቅም የሚፈጥርልን ቅዱስ መንፈስ ስለሆነ ነው። እንግዲህ ሐዋርያቱ ጸጋ መንፈስ ቅዱስን በተቀበሉበት ዕለት በተለያዩ ቋንቋዎች ይናገሩ ስለነበረ የፋሲካን በዓል ለማክበር ከተለያየ ዓለም ላይ መጥተው የነበሩ ሰዎች የተናገሩት ነገር እነዚህ የገሊላ ሰዎች አይደሉም ወይ? እነዚህ የገሊላ ሰዎች ሆነው ሳለ የገዛ ቋንቋችን እንዴት በእነሱ አፍ በእነሱ አንደበት እንሰማለን? ይህ ነገር ምንድን ነው እስኪሉ ድረስ ሲያደንቁ እናያለን። ያልገባቸው ሰዎች ደግሞ ሐዋርያት ገና በጠዋቱ ጉሽ ጠጅ ወይን ጠጅ ጠጥተው ነው የሚል ንግግር ሲናገሩ እናደምጣለን። እንግዲህ የእግዚአብሔር ነገር የመንፈስ ቅዱስ ነገር መንፈሳዊ አሰራር የማይገባው ሰው የሚናገረው ብዙ ነገር ሊኖር ይችላል። በዚህ በአንደኛ ቆሮንቶስ በምዕራፍ 2 ከቁጥር 14 እስከ 16 ላይ ስናነብ የምናገኘው የእግዚአብሔር ቃል የሚነግረን ይህንኑ ነው። ለፍጥረታዊው ሰው መንፈሳዊው ነገር የእግዚአብሔር መንፈስ ነገር ሞኝነት ነው፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም ይልና እኛ ግን መንፈሳውያን ስለሆንን በማንም አንመረመርም፣ ነገር ግን ሁሉን እንመረምራለን ይልና እኛ የክርስቶስ ልብ አለን ብሎ ይናገራል። ለስጋውያን ለፍጥረታውያን መንፈሳዊው ነገር ሞኝነት ነው። እስከ 9 ሰዓት መጾም ሞኝነት ነው። ቤተክርስቲያን ሲጸልዩ ሲዘምሩ ማደር ሞኝነት ነው። ረጅም ጊዜ ወስዶ ስለ ጽድቅ መሰደድ፣ ወደ ገዳማት መሄድ፣ ቅዱሳት መካናትን መርገጥ፣ መባረክ ለስጋውያን ለፍጥረታውያን ሰዎች ሞኝነት ነው ልጆቻችን። እኛ ግን የክርስቶስ ልብ ስላለን መንፈሳዊ ዓይን ስላለን አጥልቀን አርቅቀን ስለምንመለከት ልጆቻችን ለእኛ ተገቢ ነገር ነው። ስለዚህ የመንፈስ ቅዱስ ነገር ያልገባው ሰው ብዙ ነገር ቢያወራ የሚደንቅ የሚገርም አይደለም። አሁንም ሐዋርያቱ ገና በጠዋቱ በተለያዩ ጸጋዎች ተሞልተው በተለያዩ ቋንቋዎች በሚናገሩበት ጊዜ ሰዎች የተናገሩት ነገር የገባቸው ሰዎች እግዚአብሔርን ሲያደንቁ ሲያመሰግኑ፣ ያልገባቸው ሰዎች ግን ሐዋርያት ገና በጠዋቱ ወይን ጠጅ ጉሽ ጠጅ ጠጥተዋል የሚል ነው። ቅዱስ ጴጥሮስ ለዚህ መልስ መስጠት አስፈላጊ ስለነበረ የተናገራቸው ነገር ቢኖር ገና ሰዓቱ 3 ሰዓት በመሆኑ በዚህ ሰዓት የወይን ጠጅ ጉሽ ጠጅ እንደማይጠጣ ነው የነገራቸው። እንግዲህ ሰዓት 3 ሰዓት ነው የሚለው ቃል የጸሎት ሰዓት እንደሆነ በቤተክርስቲያን እናውቃለን ልጆቻችን። ስለዚህ የሚያጸና፣ የሚያጽናና፣ የሚያረጋጋ፣ የሚያስደስት እግዚአብሔር መንፈስ ቅዱስ ምስጢር ገላጭ የሆነ ምስጢር እንዲገልጽልን ወደ እርሱ በጸሎት የምንቀርብበት ሰዓት መሆኑን ማስታወስ ያስፈልጋል። ስለዚህ 3 ሰዓት አንዱ የጸሎት ሰዓት የሆነበት ምክንያት በዚህች ዕለት ጸጋ መንፈስ ቅዱስ ለሐዋርያት የወረደበት ዕለት ነው። ለእኛም ደግሞ በልጅነት የተቀበልነው ቅዱሱ የእግዚአብሔር መንፈስ በውስጣችን ስራ እንዲሰራ፣ እንዲያበረታን፣ እንዲያተጋን፣ ኃይል እንዲሰጠን፣ ብርታት እንዲሆነን፣ ጽን እንዲሆነን ሁላችን የምንጸልይበት ሰዓት መሆኑን ማስታወስ ያስፈልጋል። ስለዚህ በዚህ ሰዓት እነሱ እንዳሰቡት የወይን ጠጅ ጠጥተው ሳይሆን አስቀድሞ አምላካችን እግዚአብሔር በኢዩኤል የተነገረው ትንቢት ተፈጻሚ መሆኑን ሲነግራቸው እናነባለን። በትንቢተ ኢዩኤል በምዕራፍ 2 ቁጥር 28 ላይ እንደምታውቁት እንደምታነቡት አምላካችን እግዚአብሔር ሥጋ በለበሱ ወንዶች ሴቶች ልጆቻቸው ላይ ከመንፈሱ እንደሚያፈስ፣ ወንዶች ሴቶች ልጆቻቸው ትንቢት እንደሚናገሩ፣ አዲስ ቋንቋ እንደሚናገሩ ይናገራል። እንግዲህ ይህንን የሚያነሳው ትንቢት ተፈጻሚ መሆኑን ቅዱስ ጴጥሮስ ከኢዩኤል ጠቅሶ ሲነግራቸው እናያለን። እንግዲህ እነሱ ሰቅለው የገደሉትን መድኃኔ ዓለም ኢየሱስ ክርስቶስ ቤተክርስቲያን እንድትጸና፣ ቤተክርስቲያን እንድትመሰረት ጸጋውን መንፈስ ቅዱስን ለሐዋርያቱ እንደላከላቸው ካስተማራቸው በኋላ ከዚህ ከጠማማ ትውልድ እንዲርቁ፣ ከዚህ ከጠማማ ትውልድ ራሳቸውን እንዲያድኑ ሲመክራቸው እናያለን። እንግዲህ አንዱ በዚህ ዘመን በጣም አስፈላጊ የሆነው ነገር ምንድነው? ከተጣመመ ትውልድ፣ ከተጣመመ ተግባር፣ ከተጣመመ ንግግር፣ ከተጣመመ ትምህርት፣ ከተጣመሙ ሰዎች መራቅ መሸሽ እንደሚገባ ቅዱስ የሆነው የእግዚአብሔር ቃል በእነ ቅዱስ ጴጥሮስ አድሮ እግዚአብሔር አምላካችን ያስተምረናል። ስለዚህ ቅዱስ ጴጥሮስ ባስተማረው ትምህርት የተነሳ በፋሲካን በዓል ለማክበር ተሰባስበው የነበሩ ምዕመናን ልባቸው ተነካ ይላል። ልባቸው ተነካ። የእግዚአብሔር ቃል ማንም ሰው ሲሰማ ልቡ ይነካል። የእግዚአብሔርን ቃል ማንም ሰው ሲሰማ ውስጡ ያዝናል። በቃለ እግዚአብሔር መስተዋትነት ጉድለቱን ይመለከታል። ይሄ በጣም መልካም ነገር ነው። ልብ መነካቱ በጣም መልካም ነገር ነው። ግን ልባችን ከተነካ በኋላ ግን ዝም የምንለው ነገር ሳይሆን የምናደርጋቸው ነገሮች እንዳሉን እናያለን። ሐዋርያት ሥራ ምዕራፍ 2 ቁጥር 37 እና 38 ላይ እንደምናነበው ይህንን ቃል በሰሙ ጊዜ ልባቸው ተነካ። ወደ ወንድሞቻችን ወደ ሐዋርያት ዞረው ምን አሉ? ወንድሞቻችን ሆይ ምን እናድርግ? ምንተ ንግበር አኀዊነ የሚለውን ቃል ሲናገሩ እናነባለን። ምን እናድርግ? የሚያደርጉትን ነገር ቅዱስ ጴጥሮስ ነው የነገራቸው። በአንድ ጊዜ ሶስት ምስጢራትን እንዲፈጽሙ ሲነግራቸው እናያለን። ንስሐ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ብሎ ምስጢረ ንስሐ፣ በኢየሱስ ክርስቶስ ስም ተጠመቁ ብሎ ደግሞ ምስጢረ ጥምቀት፣ ከዛ ደግሞ የመንፈስ ቅዱስን ጸጋ ትቀበላላችሁ ብሎ ደግሞ ምስጢረ ሜሮንን፣ ሶስቱን ምስጢራት እንዲፈጽሙ አድርጓቸው። ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ፣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ከዚያም በተጨማሪ ደግሞ በኢየሱስ ክርስቶስ ስም ተጠመቁ፣ ከዛም ደግሞ የመንፈስ ቅዱስን ስጦታ ትቀበላላችሁ ብሏቸው። ስለዚህ ንስሐ መግባት፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ፣ ከዚያም ደግሞ ጸጋ መንፈስ ቅዱስን ወይም ደግሞ የመንፈስ ቅዱስ ስጦታዎችን መቀበል ለሁሉም ሰው አስፈላጊ ነገር ነው። ቅዱስ ጴጥሮስ በኢየሱስ ክርስቶስ ስም ተጠመቁ ያለበት ምክንያት አለው እንጂ የአባቱን የአምላኩን የመድህኑን የኢየሱስ ክርስቶስን ትእዛዝ እየጣሰ እያፈረሰ አይደለም። በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ላይ እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው የሚለውን ትእዛዝ በዋነኛነት የተቀበለ አባት። እዚህ ጋር ለምን በኢየሱስ ክርስቶስ ስም ተጠመቁ አለ ከተባለ ከሦስቱ አካላት በአጭር ቁመት በጠባብ ደረት ተወስኖ በመካከላችን የተገኘውን መድኃኔ ዓለም ኢየሱስ ክርስቶስን አብዛኛው ሰው አምላክ ነው፣ ፈጣሪ ነው፣ እግዚአብሔር ነው ብሎ አልተቀበለውም ነበር። ስለዚህ መቀበል ስለነበረባቸው፣ መድኃኒት በሆነው ስሙ ማመን ስለነበረባቸው ከሦስቱ አካላት አንዱ ወልደ እግዚአብሔር ኢየሱስ ክርስቶስ ፈጣሪ አምላክ እግዚአብሔር አዳኝ መሆኑን መቀበል ስለነበረባቸው ለይቶ እሱን ስም አነሳ እንጂ በሕልውና አብና መንፈስ ቅዱስ አሉ። ሁልጊዜም ቢሆን ስለ ቃል ሲነገር ልብና እስትንፋስ አብሮ እንዳለ ማስተዋል ማስታወስ ተገቢ ነው። ስለዚህ ምን አላቸው? ኃጢአታችሁ ይደመሰስ ዘንድ ይሰረይ ዘንድ ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ አላቸው። ቃሉን ሰሙ፣ አደመጡት። ከዛ በኋላ ግን 3000 ምዕመናን በአንድ ጊዜ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ ሆነው ሲጠመቁ ቤተክርስቲያን ስትመሰረት እናያለን። እንግዲህ ይሄ ቃል ዛሬም ላለነው ሰዎች የሚሰጠን መልእክት አለ። ምን እናድርግ ብለን መጠየቅ ይኖርብናል። ቤተክርስቲያን ልናደርገው የሚገባንን ነገር ትነግረናለች። ሕዝቡ ምን እናደርግ ብለው ሲጠይቁ ቅዱስ ጴጥሮስ መልስ እንደሰጣቸው ሁሉ ዛሬም የጎደለን ሰዎች የሚጎድለኝ ምንድን ነው ብለን ልንጠይቅ፣ ላደርገው የሚገባኝ ነገር ምንድን ነው ብለን እንጠይቅ ይገባናል። መጽሐፍ ቅዱስ አምላካችን ኢየሱስ ክርስቶስ ለዛ ለፈሪሳዊው ስምዖን የምነግርህ ነገር አለኝ እንዳለው ቤተክርስቲያን ዛሬ በቅዳሴዋ፣ በስብከቷ፣ በትምህርቷ 365 ቀናት ለልጆቿ የምትነግረው በጣም ብዙ ነገሮች አሏት። ስንቶቻችን እየሰማን ነው? ስንቶቻችን ባመንነው፣ በሰማነው፣ በተረዳነው እየኖርን ነው? ራሳችንን የምንጠይቀው ጥያቄ ይሆናል። ምን እናድርግ ብለው ጠየቁ። ፋሲካን በዓል ለማክበር የተሰበሰቡ ሰዎች የሚያደርጉትን ነገር ቅዱስ ጴጥሮስ ነገራቸው። ወዲያውኑ ተጠመቁ። ወዲያውኑ ቤተክርስቲያን ተመሰረተች። ቅዱስ ዮሐንስ አፈወርቅ ይህችን ቀን የቤተክርስቲያን የልደት ቀን ብሎ ያላት ከዚህ የተነሳ ነው። ሐዋርያው ቅዱስ ጳውሎስ በደማስቆ ጎዳና ጽሕፈት ተቀብሎ ሐዋርያትን የሚያሳድድበት ፈቃድ ተቀብሎ በሚሮጥበት ጊዜ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በብርሃን አንጸባርቆ ደማስቆ ጎዳና ላይ ከጣለው በኋላ ሳውል ሳውል ስለምን ታሳድደኛለህ የሚል ቃል ሲነግረው እናነባለን። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ እንደምናነበው ጌታ ሆይ አንተ ማነህ ብሎ ጠየቀ ሳውል። አንተ እኔ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ። የመውጊያውን ብረት ብትጫማው ላንተ ይብስብሃል አለው። እንግዲያውስ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ሂድ ወደ ከተማ ግባ፣ የምታደርገውን ነገር ይነግሩሃል አለው።
ከዚያ ደግሞ እግዚአብሔር መልእክተኛ ልኮ ስሜን የሚሸከም ምርጥ ዕቃ ስለሆነ ተቀብላችሁ አስተምራችሁ አጥምቃችሁ የቤተክርስቲያን ልጅ እንድታደርጉት አደራ ብሎ እግዚአብሔር ለነ ሐናንያ ሲነግራቸው እናነባለን። እንግዲህ ምን አደርግ ዘንድ ትወዳለህ ብሎ የጠየቀው ቅዱስ ጳውሎስ የሚያደርገው ነገር ከተነገረው በኋላ ከሐዋርያት በኋላ ቢነሳም ከሐዋርያት የበለጠ በተግባር አገልግሎቱን ሲያከናውን የነበረ የቤተክርስቲያን ብርሃን የቤተክርስቲያን ማህቶት እንደሆነ እናያለን። ዛሬም ቢሆን ሁላችን ቢሆን ልንጠይቀው የሚገባው ጥያቄ ምን እናድርግ የሚል ጥያቄ ነው። ልንሰራቸው የሚገቡ ያልሰራናቸው ነገሮች እንዳሉን ሁላችንም እናውቃለን። ገና ልባችን ውስጥ ያለው እውነት የሚነግረን ነገር ቢኖር ያልተጀመረ ማንነት፣ ያልተጀመረ የክርስትና ሕይወት እንዳለን ይነግረናል። ስለዚህ ምን እናድርግ? ንስሐ ለመግባት ምን እናድርግ? መጸለይ ያቃተን ሰዎች ጸሎታችን ተቀባይነት እንዲያገኝና ሳናቋርጥ እንድንጸልይ ምን እናድርግ? ወደ ቅዱስ ቁርባን መቅረብ የምታስቡ፣ ወደ ቅዱስ ቁርባን መቅረብ የምትፈልጉ ልጆች ሁሌም ልትጠይቁት የሚገባ ነገር ቢኖር ቅዱስ ቁርባንን ለመቀበል ምን ላድርግ? ይህንን ከንስሐ አባታችሁ ጋር እንድትወያዩ አደራ ማለት እፈልጋለሁ። ጽናት የጎደለው ሰው እንድጸና ምን ላድርግ ብሎ መጠየቅ አለበት። በመንፈሳዊ ሕይወቱ ማደግ ያቃተው ሰው፣ የሕይወት ለውጥ የናፈቀው ሰው ወደ መምህራኑ ወደ ንስሐ አባት ቀርቦ መለወጥ እፈልጋለሁ፣ ማደግ እፈልጋለሁ፣ ስለዚህ ምን ላድርግ ብሎ መጠየቅ አለበት። አጽናኝ፣ የሚያጸና፣ የሚያበረታ፣ የሚያሳድግ ሚስጥር ገላጭ የሆነው እግዚአብሔር መንፈስ ቅዱስ ሚስጥር ገልጾ የምናድግበትን፣ ንስሐ የምንገባበትን፣ ስጋው ደግሞ የምንቀበልበትን ሚስጥር ይነግረናልና ሁልጊዜም ቢሆን ምን ላድርግ የሚለውን ጥያቄ ከመጠየቅ ወደኋላ ማለት የለብንም። መጾም ያቃተው ሰው፣ መጾም ያልቻለ ሰው ተስተካክሎ እንዲጾም፣ ግዳጅ የሚፈጽም ጾም እንዲመጣ ወይም እንዲጾም ምን ላድርግ ብሎ መጠየቅ አለበት። አሁን ከነገ ጀምሮ ለ17 እና ለ18 ቀናት ያህል በጾም ውስጥ እንቆያለን። ጾመ ሐዋርያት ተብሎ በሚጠራው ጾማችን ከሰባቱ አጽዋማት የአዋጅ አጽዋማት መካከል አንደኛው ነው። ስለዚህ ሐዋርያት ጸጋ መንፈስ ቅዱስን ከተቀበሉ በኋላ ወዲያውኑ ወደ ስራ አልገቡም። እንዲህ ያለውን ጸጋ ተቀብሎ በጾም በጸሎት እግዚአብሔርን ፈቃዱን ጠይቆ የሚበረቱበትን አቅም አግኝተው ከዛ በኋላ ነው ለአገልግሎት የተለያዩትና ዛሬም ቢሆን ምንም ነገር የስራ መጀመሪያ ጾም ጸሎት መሆኑን ከሐዋርያት ሕይወት እንማራለንና ተቀባይነት ያለው ሸክምን የሚያራግፍ ጎደሎን የሚሞላ ለችግር መፍትሄ ለጭንቀት ምላሽ መስጠት የሚችል ጾም እንድጾም ምን ላድርግ ብለን መጠየቅ አለብን። አስራት በኩራት ማውጣት ያቃተን፣ ስዕለታችንን መፈጸም ያቃተን ሰዎች ስዕለታችንን እንድንፈጽም፣ በመከራችን ሰዓት አንደበታችንን ከፍተን የተናገርነውን ስዕለታችንን እንድንፈጽም ምን እናድርግ ብለን መጠየቅ ይኖርብናል። ከዛም በተጨማሪ ደግሞ ከምናገኘው ከ10 አንድ የእግዚአብሔር እንደሆነ እናውቃለን። ይህንንም እያወጣን አይደለምና ከምናገኘው ከ10 አንድ ምን ላውጣ፣ እንዳወጣስ ምን ላድርግ ብለን አባቶቻችንን መምህራንን መጠየቅ ይኖርብናል። በአጠቃላይ ልጆቻችን ያላወቅናቸው ልናውቃቸው የሚገቡ ነገሮችን በሙሉ ምን እናድርግ ብለን ከሚያውቁት ከሚመክሩት፣ በተለይም ደግሞ ከንስሐ አባቶቻችን ጋራ መመካከር ይኖርብናል። ምስጢር ገላጭ የሆነው እግዚአብሔር መንፈስ ቅዱስ ረዳታችን ነው። ያጸናናል፣ ያጽናናናል፣ ያበረታናል፣ ያተጋናል፣ ያጠነክረናልና ወደ እርሱ በእምነት ወደ ጸጋው ዙፋን በእምነት መቅረብ ይኖርብናል። እንግዲህ በዓለ ጰራቅሊጦስ ስናስብ ሐዋርያት ሥራ ምዕራፍ 2ን አንስተን በሰፊው አይተናል። ከሚቀጥሉት ቀናት ጀምሮ የተወሰነ ጊዜያት ስለ መንፈስ ቅዱስ አጠቃላይ ትምህርቶችን የምንማር ይሆናል። ያስተማረን የመከረን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ስብሐት ለእግዚአብሔር።